ዘገባዎችን ያደርሰናል። ተመልሰን እንገናኛለን።
ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። ሰላም በያላችሁበት ይሁን ክቡራትና ክቡራን ተመልካቾቻችን፣ የሰዓቱን ዘገባዎች ይዤ ቀርቤያለሁ። አብራችሁን ቆዩ። አሸባሪው የትግራይ ወራሪ ኃይል በፈጸመው ወረራ ከአማራና አፋር ክልሎች ብቻ 3.5 ሚሊዮን ዜጎች ለችግር እንደተጋለጡ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ሁሉም የላይኛው የአባይ ተፋሰስ ሀገራት የሲኤፍኤን ስምምነት በሚያጸድቁበት ዙሪያ ምክክር መደረጉን ገልጿል። ዝርዝሩን አብረን እንከታተል። የተራድኦ ድርጅቶች የእርዳታ ምግብ በአሸባሪው የህወሓት ቡድን አባላት እጅ ውስጥ መገኘቱን ተከትሎ በርካቶችን ሲያነጋግር ሰንብቷል። የተራድኦ ድርጅቶች ተወካዮችና የረጂ ሀገራት አምባሳደሮች ጋር መወያየቱንም የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው አስታውቋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ ከረጂ ተቋማት ኃላፊዎች ጋር በነበራቸው ምክክር ምንም እንኳን ትህነግ የሽብር ስራውን ቢያደናቅፈውም መንግስት ለዜጎቹ እርዳታ እንዲደርስ አሁንም ፍላጎት እንዳለው መግለጻቸውን ቃል አቀባዩ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ተናግረዋል።
ህገወጡ የዚህ የህወሓት ቡድን የጥፋት እንቅስቃሴውን ወደ አማራና አፋር ክልል እያሰፋ እንደሄደ፣ ህይወት ማጥፋት፣ ንብረት መዝረፍ እና ማቃጠል የመሳሰሉት አሰቃቂ ተግባራትን እየፈጸመ መሆኑን፣ በርካታ ዜጎች እየተፈናቀሉ መሄዳቸውና የተረጂም ቁጥር መጨመሩን ነው የገለጹላቸው።
የዚህ አሸባሪ ቡድን ሀገሪቱ ላይ የሚያደርሰው ጉዳት በማሻቀቡ በሚሊዮን የሚቆጠሩ ዜጎች ለእንግልት ተዳርገዋል፣ ግማሽ ሚሊዮን ደግሞ ተፈናቅለዋል ብለዋል አምባሳደር ዲናም።
አሸባሪ ቡድን እስካሁን በአማራና አፋር ክልል በፈጸማቸው ጥቃቶች እስከ 3.5 ሚሊዮን ህዝብ ለችግር የተጋለጠበት ሁኔታ ነው ያለው። ከዚህ ውስጥ 500 ሺህ ህዝብ በላይ ተፈናቅሏል። መግደል፣ ቤትና ንብረት ማቃጠል፣ መንግስታዊና የግል ንብረቶችን ማውደም የተለመዱ የዕለት ዕለት ክስተቶች ሆነዋል ማለት ነው።
የተራድኦ ድርጅቶች ኃላፊዎች አስቸግረውናል ያሏቸውን ጉዳዮች በውይይቱ ወቅት አንስተዋል ያሉት ቃል አቀባዩ የበረራ መስተጓጎል፣ የፍተሻ ኬላዎች መብዛትና የኮሚኒኬሽን መሳሪያዎች እንዲገቡላቸው ጠይቀዋል። ለእነዚህም የተሻሉ ማስተካከያዎች እንደሚያደርግ መንግስት የገለጸ ሲሆን ነገር ግን እርዳታዎች የሀገሪቱን ብሔራዊ ደህንነት በጠበቀ መልኩ ማቅረብ እንዳለባቸው ስለመገለጹ አምባሳደር ዲና ተናግረዋል።
መንግስት ምንጊዜም እርዳታውን ይፈልጋል። ግን የእርዳታ አሰጣጥ ሂደቱን ከብሔራዊ ደህንነት ጋር በተጣጣመ መልክ እንዲሆን ይፈልጋል። ከብሔራዊ ደህንነት ጋር የማይጣጣም እርዳታ ሂደት እንደማይሆን ነው። ይሄ ነው በግልጽ የተነገራቸው። እርዳታ የሚተገብሩ ወገኖችም በህግና ህግ ብቻ መመራት እንዳለባቸውና ከህግ በላይ መሆን እንደማይችሉ፣ በዚህ መንፈስ መስራት እንዳለባቸው፣ ለማንኛውም ደግሞ አሁንም ቢሆን እነዚህ እርዳታ ሰጪ ወገኖች እና ሀገሮቻቸው ሂደቱን በማደናቀፍ ላይ ያለውን ህገወጥ ቡድን በግልጽ እንዲገስጹት ነው ሀሳብ የቀረበላቸው። ይህንን ቡድን አለመገሰጽ እዚህ ላይ ወለም ዘለም ማለት ተገቢ እንዳልሆነ በደንብ ነው ተነገራቸው ማለት ነው። እርዳታ ሰጪ ወገንን በሚመለከት negative የሆነ narrative አለ፣ rhetoric አለ ብለው አንስተው ነበር። ለዚሁም መነሻ እንዲፈትሹ ነው የተነገራቸው። ምክንያቱም ለተረጂዎች የሚላኩ አንዳንድ ምግቦች የዚህ ህገወጥ ቡድን አባላት ዘንድ መታየታቸው የጫረው ጥርጣሬ እንዳለና የእርዳታውን ተደራሽነት በሚመለከትም ራሳቸውን በደንብ እንዲያዩ ተነስቶላቸዋል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የትግራይን ጉዳይ በአየርላንድ ጠያቂነት፣ የአባይ ጉዳይን ደግሞ በቱኒዚያ አቅራቢነት በኢትዮጵያ ጉዳይ ይመክራል ተብሎ ይጠበቃል። በዚህ ሳምንት ከአባይ የላይኛው ተፋሰስ ሀገራት ጋር ምክክር የተደረገ ሲሆን ውሃውን ምክንያታዊ በሆነ መንገድ መጠቀም እንደሚገባ ተነስቶ ተመክሮበታል። ሁሉም የተፋሰሱ ሀገራትም የሴፌን ስምምነት እንዲያጸድቁ ማግባባት ስለመሰራቱ ተጠቅሷል።
ሁሉም የታችኞቹ የላይኞቹ ተፋሰሱ ሀገሮች፣ ታችኞቹ ግብፅና ሱዳን ናቸው። የላይኞቹ እኛን ጨምሮ ከወደ ላይ ያሉ ሀገሮች ናቸው። ይህንን CFA ን እንዲፈርሙ የማግባባት ስራ ተሰርቷል ማለት ነው። ሌላው እዚህ ላይ ለእነዚህ አምባሳደሮች የተነሳው ነገር ቱኒዚያ የናይልን ውሃ በሚመለከት ለተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ትክክለኛ ያልሆነ የውሳኔ ሀሳብ draft resolution አቅርባ ነበር ከዚህ ቀደም። አሁንም ለሁለተኛ ጊዜ ምናልባት ዛሬ ያዩታል ተብሎ ይጠበቃል። ኒውዮርክ ይህንኑ ሀሳብ አቅርባለች። ይሄም ትክክል እንዳልሆነ ይህንንም እንዲታገሉት ሁሉም የተፋሰሱ ሀገሮች በውይይት ተነስቷል ማለት ነው።
በሳምንቱ በውጭ ሀገራት በችግር ውስጥ የሚገኙ ኢትዮጵያውያን ወደ ሀገራቸው መመለስ ተችሏል ተብሏል። አሸባሪው የትግራይ ወራሪ ኃይል የኢትዮጵያ ጠላት መሆኑን ተረድቶ ማህበረሰቡ እየታገለ መሆኑን የኢፌዴሪ ኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ዶክተር አህመዲን አህመድ ተናገሩ። የሽብር ቡድኑ እስከሚደመሰስ ድረስም ትግሉ ተጠናክሮ እንዲቀጥል ጥሪ አቅርበዋል። ኤልያስ ፈጠነ ዝርዝር አለው።
ወራሪው የትግራይ ኃይል በአማራና አፋር ክልሎች የጀመረው ሀገርን የማፍረስ ጅማሮ በመላ የጸጥታ ኃይሉ እየተመከተ ይገኛል። የመላ ኢትዮጵያውያን ርብርብ በሽብር ቡድኑ ላይ የያዙት ዘመቻ የሚደነቅ ነው ያሉት የኢፌዴሪ ኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታው ዶክተር አህመዲን መሐመድ የሽብር ቡድኑን ሴረኝነት ሁሉም ሕዝብ ተረድቶታል ብለዋል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት ሚኒስትር ዴኤታው ዶክተር አህመዲን ትግሉ ዘርፈ ብዙ ነው ብለዋል። ከውጭ እየደረሰ ያለውን ተጽዕኖ ለመመከት እየተሰራ መሆኑን በመጠቆም
ማህበረሰቡ ይሄን ጠላት አውቋል። ይሄን ጠላት ከዚህ በኋላ የምንሸከምበት ትከሻ የለንም ብሎ የለየበት feedback ና ስሜት ነው፣ ግብረ መልስ ነው ያለው። ይሄን ለማድረግ ደግሞ ተግባራዊ የሆነ ስራም ሀሳብ ላይ ብቻ ሳይሆን በተግባርም እያሳየ ይገኛል። ከሀብት ማሰባሰብ ጀምሮ ደጀን የመሆን የመደገፍ የተለያዩ ስራዎችን እየሰራ ነውና በተለይም ከውጭ ኃይሎች ጋር የደረሰብን ያለው ጫና የሚታይ ነገር ነው። ግን ጫናው ብቻ ሳይሆን ብዙ የሚደግፉን ወዳጅ ሀገራት እንዳሉ መታወቅ አለበት። እነዚህ ወዳጅ ሀገራቶች ደግሞ አብረውን የሚሰሩት ለጋራ ጥቅም ነው። ስለዚህ የምሁራኖች በተለያየ ቦታ እየተደራጁ ብዙ ስራዎችን እየሰሩ ነው።
ኢትዮጵያውያን እያደረጉት ያለው ተጋድሎ ለሕልውና የሚያደርጉት ነውና ታሪክ አይረሳውም ብለዋል ሚኒስትር ዴኤታው። በውጭ የሚኖሩ የዲያስፖራ ማህበረሰብ አባላትና ምሁራንም ትግሉን መቀላቀላቸውን ጨምረው ገልጸዋል።
ምሁራኖች ተደራጅተው ይህን አቋማቸውን አሳውቀው ወደ ተለያየ እስከ ቀበሌ ድረስ ስምሪት አድርገው፣ ቀበሌ ማለት ደግሞ የመጨረሻ የመንግስት እርከን ያለበትና ህዝብ ጋር የሚገናኙበት ነው። እስከዛ ድረስ የማስተዋወቅ አንዱ መስመር ነው። ሁለተኛ እንደገና ደግሞ በተለያዩ ቦታዎች ያሉ የዲፕሎማሲ ማዕከላቶችና ሀገራቶች ጋር በጋራ በመስራት በቨርቹዋልም በፊዚካልም የተለያዩ የዲፕሎማሲ ስራዎች እየተሰሩ ነው። ጠንካራ ስራ እየተሰራ ነው። በቀጣይ ድሉም በሁሉም አቅጣጫ ድሉ ቅርብ ጊዜ ይሆናል ብዬ አስባለሁ።
ወራሪውና ተስፋፊው የትግራይ ኃይል ህልሙ ይከሽፍ ዘንድ አሁንም የተባበረ ስራ እንደሚጠይቅ ነው ዶክተር አህመዲን የተናገሩት።
ወጣቶች የመከላከያ ሰራዊትን እንዲቀላቀሉ፣ እንዲሰለጥኑ፣ እንደዚሁም ሌላው የማህበረሰብ አካል ደግሞ በተለያየ ነገር በሀብትም በስንቅም የመደገፍ ስራዎችን መስራትና ሀገራችን ወደፊት ልታሳካ ያሰበችውን የብልጽግና ጉዞ የዛሬ 10 ዓመት በአፍሪካ ተጽዕኖ ፈጣሪ ሀገር ለመሆን፣ የዛሬ 30 ዓመት በዓለም ደረጃ ጥቂት ተጽዕኖ ፈጣሪ ሀገራቶች ለመሆን አስበን እየሰራን ያለውን ስራ ለማሳካት የሚያስችል ቁመና ላይ እንድንሆን በዚሁ አጋጣሚ ጥሪዬን አቀርባለሁ። ይሄ እድል ደግሞ በአጭር ጊዜ ለመፈጸም እረፍት የለንም ብለን ሁላችንም 24 ሰዓት ስራዎችን መስራት ከሁሉም ማህበረሰብ የሚጠበቅ ነው። በዚሁ አጋጣሚ ይሄን እንድናደርግም ለመላው ኢትዮጵያ ሕዝብ ጥሪዬን አስተላልፋለሁ።
ወራሪውና ተስፋፊው የሽብር ቡድን ወረራ በፈጸመባቸው አካባቢዎች በርካታ ግፍ መስራቱ የሚታወስ ሲሆን የሽብር ቡድኑን ለአንዴና ለመጨረሻ ጊዜ ለማስወገድ የሚደረገው ጥረትም ተጠናክሮ ቀጥሏል።
አሸባሪው ቡድን ከአቅሙ በላይ ራሱን ለማጀገን ህዝብን ለማሸበር የሐሰት ፕሮፓጋንዳን እንደ ትልቅ መሳሪያ እየተጠቀመ ነው ሲሉ የስነ ልቦና ባለሙያና የአይቻልም መጽሐፍ ደራሲ ነጋሽ አበበ ተናገሩ። በየትኛውም አውደ ውጊያ አሸናፊ ለመሆን ትልቅ የስነ ልቦና ጥንካሬ ያስፈልጋል። ለዚህም ደግሞ ራስን ማዘጋጀት እንደሚገባ ተገልጿል። ባዘው መኮንን በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል።
አሸባሪው ትህነግ ከምስረታ እስከ ውድቀት ኢትዮጵያን ለማፈራረስና ለመበታተን ክብሯንም ዝቅ ለማድረግ ሴራ ሸርቦ ሰነድ አዘጋጅቶ በቀልና ቂም ዘርቶ ያለመታከት ሰርቷል። በስልጣን ዘመኑ በፈጠራቸው የሐሰት ትርክቶችም የኢትዮጵያውያን አንድነት እንዲላላ ሆኗል። የፈጠራ ወሬና ውሸት የአጥፊ ቡድኑ ትልቅ መለያ ሲሆን በአማራና አፋር ክልል በፈጸመው ወረራ በኢትዮጵያውያን የተባበረ ክንድ በሁሉም ግንባሮች ሽንፈትና ውርደት እየደረሰበት ቢሆንም በራሱና ከሀገር ክብር ይልቅ ለሆዳቸው ባደሩ ተከፋዮች በኩል በማህበራዊ ሚዲያ የውሸት ፕሮፓጋንዳና የፈጠራ ወሬ እየነዛ ይገኛል። አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የአዲስ አበባ ከተማ ነዋሪዎችም አሸባሪ ህወሓት የሚሰጣቸውን የሐሰት ፕሮፓጋንዳዎች እንዳለ መቀበል ፍጹም ስህተት ነው፣ ምክንያቱም የወራሪው ቡድን ዓላማ በውሸት ህዝብን ማሸበር ነው ብለዋል። ማህበረሰቡ ትክክለኛ መረጃን ከእውነተኛ የመረጃ ምንጭ አጣርቶ መቀበል እንዳለበትም ነዋሪዎች ተናግረዋል።
ከጦርነቱ ባለፈ ብዙ አሉባልታዎች ይነሳሉ።
ያልሆነ ነገር እንደሆነ ተደርጎ ይነገራሉና በዚህ ነገር ላይ ህብረተሰቡ ትክክለኛ መረጃን ከትክክለኛ ቦታ ማዳመጥ አለበት። አለበለዛ ግን ጥቂት ሰዎች ገብተው በሚፈጥሩት ወሬ ብቻ ሰው ግራ ሊጋባና ወደ ሽንፈት ሊገባ ይችላል።
በጣም ብዙ ጫና ይፈጥራል እንጂ አሁን ለምሳሌ እዚህ ቦታ ያዝን፣ ይህን አደረግን፣ ይህን አልማረክን የሚለው ነገር ህብረተሰቡ እንዲፈራ፣ እንዲደነግጥ፣ ነገ እዚህ ቦታ እንዲህ ሊሆን ነው፣ መጡ ደረሱ የሚለውን ነገር ህብረተሰቡ እንዳይረጋጋ ያደርገዋል።
ከግንባር ጦርነት ይልቅ አሁን ፕሮፓጋንዳ ነው። ለዚህ ለአሸባሪ ቡድንም እነሱ በፕሮፓጋንዳ ነው ስትራቴጂያቸው እየሆነ ያሉ። መጡባችሁ፣ ሄዱባችሁ ይባላል። Reality ውን ስናየው ግን እነሱ ከዛ አካባቢ ቦታ የሉም።
ጠላትማ አላማው ነው ማሳሳት፣ አላማው ነው። ከጠላት ወገን ሁልጊዜ የተሳሳተ መረጃን የመስጠት አላማው ነው። ይሄም ማወቅ አለብን እና ከዛ በኩል የሚመጣውን በሙሉ እንዳለ መቀበል የለብንም። ነገር ግን ደግሞ ስለ ጠላት እንቅስቃሴም ማወቅ ያስፈልጋል።
የስነ ልቦና ባለሙያና የአይቻልም መጽሐፍ ደራሲ ነጋሽ አበበ አሸባሪ ቡድኑ በውሸት ካቅሙ በላይ ራሱን ለማጀገንና ሕዝብን ለማሸበር የሐሰት ፕሮፓጋንዳን እንደ ትልቅ መሳሪያ ይጠቀማል። በየትኛውም አውደ ውጊያ አሸናፊ ለመሆንም ትልቅ የስነ ልቦና ጥንካሬ ያስፈልጋል። ለዚህ ደግሞ መዘጋጀት ወሳኝ ነው ብሏል።
አማራ አንድ ቆንጆ ተረት አለው። ጦር ከፈታው ወሬ ፈታው ነው የሚለው። ፕሮፓጋንዳ ሳይኮሎጂም ብታነብ ይሄንኑ ነው የሚለው። አንዳንድ ከተሞች ላይ ጦር ሳይመጣ ከተማ ሰው ለቆ የወጣበት ሁኔታ አለ። ጫና መፍጠር ነው በተለያየ መንገድ ማለት ነው። አንድ እሱ ነው። ሁለተኛ ራስንም የማጀገን ነገር ነው። የሆነውንም ያልሆነውንም ነገር በመናገር ራስን በውሸት ለማጀገን ነው። ሌላውን እንዲፈራ በማድረግ ራስን የማጀገን ስትራቴጂ ነው። የአሸናፊነት ስነ ልቦና I think የጦርነትን ሚዛንን እንዲያጋድል የሚያደርግ አንድ factor ይመስለኛል ስነ ልቦናው።
የሐሰት ፕሮፓጋንዳን ማሸነፍ የሚቻለው በእውነተኛ መረጃ መሆኑን የገለጸው አቶ ነጋሽ በዚህ በኩል ሚዲያዎች ትልቅ ኃላፊነት እንዳለባቸውም ተናግሯል።
ያንተን ፍላጎት ጥቅም፣ ከአንተ ፍላጎትና ጥቅም፣ ደህንነት፣ ህልውና በተቃራኒ የቆመ አጀንዳን የሚያራግቡ ሚዲያዎችን mainstream media የሚሆን ማህበራዊ ሚዲያ አለመከታተል ነው። ፕሮፓጋንዳን የምታሸንፈው በእውነት ነው። በጭራሽ ሰው ያደርገዋል ምናምን ይሆናል ብለህ የማትጠብቀውን ትልቅ ውሸት፣ ግብዳ ውሸት በመናገር ሰውን እንዲያምን ታደርግ ትችላለህ። I think ሂትለር ይመስለኛል ይሄንን ያለው እና እንደዛ አይነት ታክቲክ ይጠቀማሉ። ይሄንን ማጋለጥ ሚዲያው የህዝቡን ሞራል ስነ ልቦና ጠንከር የሚያደርግ ከፍ የሚያደርግ አይነት ዘገባዎችን በእናንተ በኩል መስራት ያስፈልጋል።
የቀደሙ አባቶች ደማቸውን አፍሰው አጥንታቸውን ከስክሰው በውጭና በውስጥ ጠላቶች ያልተደፈረች ኢትዮጵያን አስረክበውናል። አሁን ያለው ትውልድም ያልሸነፍ ባይነት ጠንካራ ስነ ልቦናን ከነሱ ወርሷል። የህወሓት ወራሪ ኃይልን መክተን ለቀጣዩ ትውልድ ያልሸነፍ ባይነት ወኔን ማውረስ ደግሞ ከዚህ ትውልድ የሚጠበቅ የቤት ስራ ነው ብሏል።
አሸባሪው የትህነግ ቡድን የሚያሰራጫቸውን ሀሰተኛ መረጃዎች በመቃወም ትክክለኛ መረጃዎችን ለማህበረሰቡ ለማድረስ እየሰሩ መሆናቸውን የማህበረሰብ አንቂዎች ተናገሩ። ማህበረሰቡ በዚህ አሸባሪ ቡድን ሀሰተኛ መረጃዎች ሳይዘናጋ አካባቢውን ሊጠብቅ እንደሚገባ ተናግረዋል። ኤልሳ ጉሽ አነጋግራቸዋለች።
አሸባሪው የትህነግ ቡድን ሀገር ለማፈራረስ የከፈተውን ትንኮሳ ኢትዮጵያውያን በአንድነታቸው እያከሸፉት ይገኛሉ። ከዚህ በፊት ሀገር ለመከፋፈል ይጠቀምበት የነበረውን የሐሰት ፕሮፓጋንዳ አሁንም በመጠቀም የዓለም አቀፉ ማህበረሰብን ትኩረት ለማግኘት ሲሞክር ቆይቷል። የምኞት ቅዠቱን እያለመ ድል አድርጌያለሁ፣ ማርኬያለሁ እያለ የኖረበት ያልተነገረ ሐሰተኛ መረጃ ማሰራጨቱን የድል ስኬት አድርጎ ቀጥሎበታል። ህወሓት የሚያሰራጫቸውን ሐሰተኛ መረጃዎች በመቃወምና እውነታውን ለዓለም ሕዝብ በማጋለጥ ኢትዮጵያውያን የማህበረሰብ አንቂዎች ድርሻቸው ከፍተኛ ነው። ሀሳባቸውን ለጣቢያችን የሰጡ የማህበረሰብ አንቂዎችም ይህ የአሸባሪ ቡድን ቦታዎቹን ሳይቆጣጠር በሐሰተኛ መረጃዎች ህዝብን ለማሸበር እየሞከረ ነው ብለዋል።
ወደ ከተማው ሊገቡ ሲፈልጉ ብዙ ጊዜ የሚያደርጉትና እንዳያችሁት ቀድሞ ነው የሚያፈርሱት። እዛ ያለውን ሚዲያ ወይም ደግሞ እዛ ያለውን የህብረተሰቡን ስነ ልቦና ቀድሞ ነው እንትን የሚሉት፣ የሚሸረሽሩት ማለት ነው።
Social media ላይ ባለው ነገር እየሰራን ያለ ነው። የማህበረሰቡን ስነ ልቦና በጠበቀ መልኩ የውሸት ፕሮፓጋንዳዎችን በማፍረስ ትክክለኛውን ነገር ለማቅረብ ነው እየተሞከረ ያለው። ህዝቡም ያንን ነገር ነው እንዲያውቅ የምንፈልገው።
ወትሮም ይጠቀምበት የነበረውን የሐሰት ፕሮፓጋንዳውን በማጠናከር ድል እንዳደረገ ቢያስመስልም ዳሩ ግን ቡድኑ ላይመለስ ለአንዴና ለመጨረሻ ጊዜ እየጠፋ መሆኑን የማህበረሰብ አንቂዎቹ አንስተዋል። ቡድኑ ከፍሎ በሚያሰራጫቸው ሐሰተኛ መረጃዎች ማህበረሰቡ መሸበር የለበትም ሲሉም አንስተዋል።
ብዙዎቹ ከተሞች አይተሽ ከሆነ እስከ መቂት እስከሚሄዱ ድረስ ትንንሽዬ ከተሞችን በወሬ ነው ቀድሞ የሚያሸንፉት እና ህዝቡ መምረጥ አለበት። በተለይ page ኦች ላይ አንዳንድ ሰዎች ላይ of course እኛ ጋርም ሆነው የምታውቂያቸው ሰዎች ሳያስቡት አውቀው የሚሆን ሳያውቁ ህዝቡን የሚያስፈራራ ነገር እንትን ሊሉ ይችላሉ። ይሄ ደግሞ ስነ ልቦናችን ላይ በጣም መጥፎ ነው።
ምስራቅ አፍሪካን በአጠቃላይ ያውቃል። ይሄ በእጁ የነበረ ነው እና የራሳቸው ሚዲያ ያላቸው lobby አድርገው የውጭ ሚዲያ ጋዜጠኞች ጋር እያሰሩ ነው ያሉት። በትዊተር፣ በፌስቡክ፣ በትልልቅ ሚዲያዎች ላይ ያንን ነገር እየሰሩ ነው ያሉት። ያንን ነገር ደግሞ ማወቅ የአንቂው ነው። አንቂው ደግሞ ለማህበረሰቡ ሲያስተላልፍ የትኛው ነው ትክክል፣ የትኛው ነው ትክክል ያልሆነው የሚለው ማህበረሰቡ አመዛዝኖ መውሰድ አለበት።
በዚህ ወቅት በሀገር ውስጥም ሆነ በውጭ የሚገኙ የማህበረሰብ አንቂዎች እውነታውን ለዓለም ማህበረሰብ ማሳወቅና የማህበረሰቡን ስነ ልቦና የሚጠብቁ መረጃዎችን ለማሰራጨት እየሰሩ መሆናቸውን አመላክተዋል።
ጦርነት የታወጀበት የአማራ ህዝብ ነው። ጦርነት የታወጀበት የኢትዮጵያ ህዝብ ነው። አንዱ ነው መመከት የሚችልበት ሰዓት ላይ ነው። ቢያንስ ሌላውን እኔ ብዙ ጊዜ ሌላውን ሌላ ጊዜ እንደርስበታለን። ተቃውሞውንም ይሁን ተቃርኖውንም ይሁን ያው የኛው ነው፣ የትም አይሄድብንም። ግን መጀመሪያ እኛ መኖር አለብን አይደል? ስለዚህ ለመኖር መጀመሪያ አገሪቱ secured መሆን አለባት ብዬ አስባለሁ። እና አንቂዎች እዚህ ላይ more power ኣቸውን ቢያሳርፉ የተሻለ ነው ብዬ አስባለሁ።
ማህበረሰብ አንቂው ከመቼውም በላይ አሁን ይሄ የህልውና ዘመቻው ከተጀመረ ጀምሮ የሚያነሳው ነገር ጥሩ ነው። የዲጂታል ወያኔዎችን ስራ የማውጣት ስራ የትኛው ውሸት ነው የትኛው እውነት ነው፣ ፎቶሾፖች በጣም ይበዛሉ። እነዛን ራሱ ይሄ fake ነው real ነው ብሎ የማውጣት ስራ ጥሩ እየሄደ ነው ያለው።
አሸባሪው የትህነግ ቡድን የሚያሰራጫቸውን ሀሰተኛ መረጃዎች መቃወምና እያደረሰ ያለውን ሰብአዊ ጉዳት ማጋለጥ ላይ ትኩረት አድርጎ ከመስራት ባለፈ ግንባር ድረስ ሂደው የሚፈለገውን ትግል ለማድረግ ዝግጁ መሆናቸውን የማህበረሰብ አንቂዎቹ ተናግረዋል።
እኛ አካባቢም የተጀመረ ነገር አለ። ብዙ አካባቢዎች ተመልሰዋል። ይሄ ማህበረሰብ አንቂዎች ምናምን የምትያቸው ከዚህ ከተማ የነበሩ ተሰብስበው ሄደዋል። የላሊበላ ልጆች ሄደዋል። የወልዲያ ልጆች ሄደዋል ወደ አካባቢያቸው። ምክንያቱም እዚህ ምንም የሚያደርግ ሰው አይኖርም። እኛም ከዚህ በኋላ እንደዛ ነው ልናደርግ የምንችለው፣ ሌላ ምንም አማራጭ ስለሌለ ማለት ህዝቡ ራሱን እርሻውን ጥሎ አካባቢውን ጥሎ በውሸት ወሬ ሊለቅ አይገባም አካባቢውን። የኛ አይደለም ጦርነት ተከሰተ ከተባለ አዲስ አበባም ያለ ባህር ዳርም ያለ መመለስ አለበት ወደ አካባቢው፣ የራሱን አካባቢ መጠበቅ አለበት፣ ግዴታውም ስለሆነ ማለት ኃላፊነት የተሰጠው ለዛ ነው።
አሁን ስላለችው ኢትዮጵያ
በእኛ ስህተት ባይሆን ህወሓት ከደደቢት ወጥቶ አመራር ደረጃ ሊወጣ የሚችልበት ቁመናም አቅምም አልነበረውም።
ኮሎኔል መንግስቱ ኃይለማርያም አማራ ላይ ጥላቻ ስላላቸው ቡድኖች
ህወሓት በአማራና በትግራይ ላይ የከፈተው ጦርነት ነው ብለው በዚህ መልክ declared እንዲሆን ጠይቀው ነበር።
አማራው ከሲቪል ሰርቪስ እንዲወጣ የማድረግን በእናንተም ጊዜ እንደተሰራ ይነገራል።
እኔ ብዙ ሰዎችን አቀርባለሁ ለሹመት። አንድም ቀን መንግስቱ ይሄ የማን ነው ብሔረሰብ ብሎ ጠይቀው አያውቁም።
መሬት አይሸውጥም አይለወጥም።
መሬት ቢሸጥም አማራ ነው የሚገዛው ከሚል በጣም በጣም ጠባብ በጣም አሳፋሪ ከሆነ ምክንያት በመነሳት
በደርግ የዘመነ መንግስት ከፍተኛ የስልጣን እርከን ውስጥ የነበሩ ሰውን እንግዳችን አድርገናል።
የኢትዮጵያን ሕዝብ ታላቅ ይቅርታ መጠየቅ እፈልጋለሁ።
ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። አማራ ሚዲያ ኮርፖሬሽንን በሬዲዮ አማራጭ ለምትከታተሉ የአዲስ አበባና አካባቢው አድማጮቻችን በኤፍኤም 103.5 መከታተል የምትችሉ መሆኑን መግለጽ እንወዳለን። አንዱ አለምናን ዜናዎቹን እየመራሁ አብሬያችሁ ቆይታ አደረግኩ። ጤና ይስጥልኝ።